ሰላም ሰላም፣ እንዴት ናችሁ? በእኔ ጋር እግዚአብሔር ይመስገን። ውድ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? በእኔ ጋር እግዚአብሔር ይመስገን። አሁንም ፈታ በማለት ላይ ነን። ያው ከጓደኛዬ ጋር አብረን ስለሆነን ለዛ ነው ድጋሚ መተናል። ትንሽ ስለ ሴቶች የምታስተምረው ነገር አለ ከህይወት ተሞክሯም። ነቃቤ ለማንኛውም ወረዱር ሀሳብ አትግቢ። ከዛ አሁን ስለ ሴቶች የምትይው ነገር ካለ ትንሽ አስተላልፍ።
ሰላም ሰላም፣ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። ያው ሁለተኛ part መጥተናል። ያው ዘና በሉ፣ ዘና እያልን በአረብ ቤት ያው ባለ ዘና ማለት ነው። እና አሁን ያው ምክር የምሰጣችሁ ስለ ሴቶቹ፣ ስለ ራሴ ማለት ነው፣ ስለ ፍቅር ማለት ነው። ፍቅር ማለት በጣም ጥሩ ነው። ያው ጭቅጭቅ የሌለበት ፍቅር ከሆነ ያው ይቀጥላል። በቃ ስለ ትዳር አለመጨቃጨቅ፣ በፍቅር
አለመጨቃጨቅ ስትይ
በቃ ጭቅጭቅ ጭቅጭቅ ትዳር ያፈርሳል። አዎ፣ በየት ወጣህ በየት ገባህ እያላችሁ አትጨቅጭቁት ወንድ ልጅ። በቃ ወንድ ልጅ የሚፈልገው ሰላም፣ መንከባከብ፣ ፍቅር።
ነፃነት፣ ካልተንከባከባት እንዴት አለመጨቃጨቅ ትችላለች?
ይንከባከባታል። እሷ ማለት ነው የፈለገው ነገር ሁሉ ካሟላችለት ወንድ ልጅ ማለት ነው። Yes፣ ካሟላችለት ወንድ ልጅ ማለት ነው የዋህ ነው። ግን ሴቶች ግን መርዝ ነን አንዳንዴ፣ እውነት ከራሴ ጀምሮ ማለት ነው።
መጨቃጨቅ ጥሩ አይደለም ለትዳር።
በየት ወጣህ በየት ገባህ ካልሽ ወንድ ልጅ በቃ ሌላ ሴት ጥሎሽ ነው የሚሄደው። በቃ አንቺ ግን ለሱ ማለት ነው በቃ ንጉስ አድርገሽ ማየት አለብሽ።
መንከባከብ፣
አፍቅሪው፣ ውደጂው፣ ተንከባከቢው እንደዛ ካረግሽው ሌላ ሴትም አይሄድም።
እንጂ እንጂ የት ወጣ
ግን ያው ወንዶችም ትንሽዬ ማለት ነው አትጨኩንብን፣
ያኔ የት ወጣህ የት ገባህ ማለት ያኔ የትዳር መንስኤ ነው መሰለኝ ለታስተላልፍ የፈለገችው።
አትጨኩኑ። እኛ ደግሞ ስናስብላችሁ ደግሞ እናንተ ደግሞ ትንሽ አስቡልን ለእኛም። ያው እኛም ልባችን ስንሰጥ እናንተም ልባችሁ ስጡን። እኛ ልባችን ስንሰጥ ደግሞ እናንተ ደግሞ ጨጓራ አትስጡን።
የጨጓራ ተደጋግማል። አሁን እሷ ለማለት የፈለገችው ትንሽ አማርኛ ትቸገራለች።
አማርኛ ችግር አለብኝ።
አማርኛ ችግር
ከፈለጋችሁ ትግርኛና እንግሊዝኛ አወራለሁ።
አሁን ለማለት የፈለገችው ጭቅጭቅ ትዳር ያፈርሳል መሰለኝ ርዕሷ። አትጨቃጨቁ፣ ተንከባከቡ፣ ራሳችሁን ጠብቁ፣ ራሳችሁን ታገባችሁ በኋላ አትጣሉ፣ በአይን ወንድ ይማረካል የሚሉ አሉ። ምን ትያለሽ? ራስ በመጣል ላይ ሴት ያኔ ካገቡ በኋላ እና በፊት ያሉትን አይደግሙትም።
ሴት ልጅ ከወለደች እና ካገባች ሰውነቷ ትጥላለች። አለመጣል
በዚህ ላይ አስተያየት
በዚህም አለመጣል፣ ሰውነታችሁ እዩ፣ ተንከባከቡ። ለዛም ለትዳራችሁ ምንትን እያላችሁ እየተከታተላችሁ ለራሳችሁም መንከባከብ አለመጣል። ልጅ መውለድ ጥሩ ነው፣ ግን በዛ ደግሞ በቃ አለመጣል ሰውነት
እኮ አሁን አንቺ ያው ተንከባከቡ ነው የምትይው፣ ራሳችሁን አትጣሉ።
እናንተም ወንዶችም ተንከባከቡ። እናንተም ያው እናንተም ለእኛ ካከበራችሁ እኛም እናከብራለን። ፍቅር
አሁን ያው ምክሩ ስለ ሴት ብቻ ስለሆነ አሁን አንድ ሴት ማድረግ ያለባት ባሏን አጠፋም አላጠፋም በመጨቃጨቅ የምመልሰው ነገር እንደሌለ አለመጨቃጨቅ፣ በተግባር ማውራት መወያየት እሱ ተገቢ ነው።
አለመጨቃጨቅ፣ መማካከር።
በመጨቃጨቅ የሚመለስ ነገር ስለሌለ አትጨቃጨቁ። ሁለተኛ ነገር ደግሞ ራሳችሁን በመጠበቅ ራሳችሁን አትጣሉ ለማለት መሰለኝ የፈለገችው። እንግዲህ እኔ ያው የትዳር ተሞክሮ የለኝም።
የትዳር ሳይሆን ለወደፊቱ ህይወታችን ያለፈውም ያው ስለሞከር ነው ማለት ነው። ያለፈው በፍቅርም ቆይተናል ስለሆነ ማለት እንደዚህ ጭቅጭቅ
በጣም ያስጠላል።
ጭቅጭቅ ከሆነ እቤት ሰላም የለም። ግን ትንሽ ነገር ብትኖር ፍቅር ካለሽ ግን በልተሽ ባታድሪም ፍቅር አለ። በቃ በትንሽ ነገር ማለት ነው። እና ጭቅጭቅ ትዳር ውስጥ ጥሩ አይደለም። በቃ ፍቅር፣ መዋደድ፣ መከባከብ፣ አዎ ቁጭ ብላችሁ ስለ
መወያየት። አብዛኛው እዚህ ሀገር የምንጨቃጨቀው በወር 2 ወር ስለሆነ የምንገናኘው እርቀት ስላለ ይመስለኛል ጭቅጭቁ ያኔ ከፍቅር አንጣር ከፍቅር አንጣር ነው ጭቅጭቅ የሚመጣው።
እዛም
ምን ትያለሽ? ከፍቅር አንፃር
ምን መሰለች እዛ ማለት ነው። እኛ አሁን እጃዛ ስንወጣ በ3 ወር በ4 ወር ሐታ በአመት የሚወጡ አሉ ትዳር እና እንደዚህ ማለት የለባቸው። እውነት በመናገር አንቺ normal ትዳርሽ ከሆነ ለዛ ወንድ ግዴታ እጃዛ በወር normal ትዳርሽ ከሆነ ገንዘብ ማያጣፋልሽ ከሆነ የሚያስብልሽ ከሆነ እሱም ከአንቺ ፍላጎት ስላለው አንቺ ፍላጎት ካለሽ ለዛ ወንድ በወርም በ2 ወርም ወጥተሽ ዘና ማለት አለብሽ። ግን አንቺ እስከ አመት አረብ ቤት ቁጭ የምትይ ከሆነ ትዳር እያለሽ ያን ወንድ ሌላ ሴት ይሄዳል።
ሌላ ችግር
አንቺ ግን እሱም አላስደሰትሽም። አንቺ አረብ ቤት ሆነሽ በየት ገባህ በየት ወጣህ እያልሽ እንትን የምትይ ከሆነ እሱም ሌላ ሴት ይፈልጋል በዛ ማለት ነው። እና እሱ አንቺ የምታረጊው ነገር ለእሱ የሚያስፈልገው ነገር መሟላት አለብሽ፣ መንከባከብ አለብሽ።
ብር ብቻ ማስቀደም የለም።
አዎ። እና ጥሩ ወንድ ከሆነ ግዴታ ለዛ ወንድ መጠበቅ አለብሽ፣ መክበር አለብሽ።
ማሟላት አለብሽ፣
የሚያስብልሽ ከሆነ ገንዘብሽ የማያጣፋልሽ ከሆነ በወር በ2 ወር እየወጣሽ እንትን ብለሽ ብትወጪ ዘና ብለሽ ብትወጪ ምንም ችግር የለውም። ያንተ ሳስባችሁ ማለት ነው። ግን አንቺ በአመት የምትወጪ ከሆነ እሱም ሌላ ሴት ያስፈልገዋል፣ አይፈረድበትም።
አዎ ትክክል። ይሄ ራሴ የሴቶች ድክመት ነው።
ግን የራስሽ አይምሮ እንትን ብለሽ ለሱም ብለሽ እንትን የምጨቀጭ ከሆነ ግን ሌላ ሴት ሄዶ ሌላ ሴት ማግባት መብቱ ነው። አዎ አዎ አላሟላሽም የእሱ ፍላጎት ማለት ነው።
አላሟላችም።
ይሄ ነው።
ይሄም አንድ ድክመት ነው። አስተካክሉ ባለትዳሮች፣
አስተካክሉ ባለትዳሮች። በወርም ሳይሆን በ2 ወርም መውጣት ጥሩ ነው። Normal ትዳርሽ ከሆነ ማለት የምጠቅምሽ ከሆነ ለወደፊቱ ይበቃኛል የምትዩ ከሆነ ያን ወንድ ልጅ ወልድለታለሁ አብረን እንቀጥላለን የምትዩ ከሆነ ግዴታ የእሱ እንትን መጠበቅ አለብሽ።
ፍላጎቱ
ለምን አንቺ ማትጠብቅለት ከሆነ እንዴ ብሎ ሌላ ሴት ይይዛል። አንቺ ግን አረብ ቤት ሆነ በየት ወጣህም ሴት ያዝክ እንዴ ሴት እንዳልክ እያልሽ መጨቃጨቅ ጥሩ አይደለም። እሱም ሌላ ሴት ያስፈልገዋል አዎ ሌላ ያስባል።
ይችላል።
አንቺ የምታስተካክል ነገር በራስሽ ተማካክረሽ እንዴ ባሌማ እንደዚህ ማድረግ ብር ብቻ ሳይሆን እየሰራሽ መንከባከብ አለብሽ።
ብር ፍቅር
አክብሩት፣ ወንዶቹ የዋህ ናቸው፣
ደካማ ጎናቸውን አገኙት።
በተለይ የሀገርሽ ልጅ ሀበሻ ከሆነ አሜን ብለሽ ተቀበለሽ ማለት ነው። በተለይ የሀገራችሁ ልጅ አግቡ፣
ጥሩ ሀሳብ።
ወደ ሌላ አትሄዱ ሴቶች። ሀገርም ሀገር ናት። የሀገርሽ ልጅ ሀበሻ አልምሼ ሀበሻ ከሆነ አይ ጥሎ አይጥልሽም። ብትወልጅለትም ጥሎ አይጥልሽም።
እሱም ይጥልማልና ፈጣሪውን ከሚፈራ ያገጣጥመን።
ምንም ጥሎ አይጥልሽም። አልምሻይ አንቺ
በዚህ ላይ አላምንበትም። ብዙ የሚጥሉ ሰዎች አሉ።
ያኔ ሊኖር ይችላል ሊኖር ይችላል።
ግን እሱ
ነገር ግን ማን እንደ አገርሽ ማን እንደ ኢትዮጵያ
ለመክሰስም ሆነ ለመውቀስ የሚታወሰው መሆኑ ጥሩ ነው።
እና ያው እኔ እየጨረስኩ ነው።
ብዙ ሀሳብ ብዙ ትምህርት አስተምራችኋለሁ። ያው ካለፈ ህይወቷ ላይ አማርኛ
ግን አማርኛ አላውቅም። ተንተን ከፈለጋችሁ ትግርኛ
ተንተን ትግርኛ ደግሞ አያውቁማ። የኔ ቤት እንዲህ ቤተሰቦች አብዛኞቹ አያውቁም። እና
ምንም ችግር የለም።
አዎ የራያ ቀቦ ልጅ ነች። የነ ብሬክስ ሀገር ልጅ ነኝ እና ብሬክስን በዛ አጋጣሚ ካየን share አድርግልን።
አዎ ብሬክስ እየተሐባበረና
ታየን share በማድረግ አበረታታን በማለት እንጠይቃለን።
አሁን የምትጨምሪው ነገር አለሽ?
የምጨምረው ነገርማ ቤተሰቦቼን ሀሳብ በሀሳቡ ላይ በ comment አስቀምጡልን። የምናስተካከለው ካለ የእናንተም ተሞክሮ ለእኛ እንድንማርበት በ comment አስቀምጡልን። በተረፈ የዛሬው ውሏችን በጣም ደስ የሚል ውሎ ነበር የዋልነው።
ቡና እየጠጣን
ምን ያላረግነው ነገር አለ? አትጠይቁ።
ቤታችን ጨርሰን ያው አረቦች ለ5 ቀን ስለወጡ ቤታችን ጨርሰን አጽድተን ያው አንድ ቤት ነው ያለነው። አንድ ቤት አይደለንም። ያው ጓደኛ አንድ ላይ እንትን ብለን ነው።
አብረው ነው እህትና ማቾች የሄዱት። እኛ ደግሞ አብሮ ስላስቀመጡን አሁን
ስለሆነ ያው ያነ ስራ ጨርሰን ወደዚህ ገብተናል።
ወደዚህ ገብተናል። ደስ የሚል ቀን ነው። ብዙ ደስ የሚል ቀናቶች ገና ወደፊት ይኖሩናል። አብራችሁን ሁኑ፣ አበረታቱኝ። አሁንም አበረታቱ። Share፣ like፣ subscribe በማድረግ
Like አድርጉን፣ እንወዳችኋለን።
ሁሉ